ሊያበሳጩን ይችላሉ። በዚህ እንዲህ ተደረገ፣ እንደዛ እንደዚህ እንደዚህ ተደረገ ልንል እንችላለን። I think እኔ ይሄ በጣም ጥሩ ነገር ነው። ለምንድን ነው ጥሩ ነገር ነው ያልኩት? እስክንድር ጋራም ከሌሎችም ጋራ ብዙ ትግል ስናደርግ principle ኣችን አላሸነፈም። አደረጃጀታችን ጠንካራ ነበረ። ራሳችን የተዘበራረቅን ነን። እንድናሸንፍ የረዳን ግን የምንታገለው ኃይል የመጨረሻ ክፉ ነበር። የመጨረሻ ክፉ ነበር። ህወሓትን ያሸነፍነው በራሱ ክፋት እንጂ በእኛ የትግል ስልትና ጥንካሬ፣ በእኛ ፕሮግራምና በእኛ መቀነባበር አልነበረም። ክፋቱ እየበዛ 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 ሲሄድ ነው ህወሓት ድራሹ የጠፋው እንዳያችሁት እንጂ ከወደቀ በኋላ እኛም ራሳችን አንዳንዶቻቸው እንኳን ከህወሓት በፊት ቀድሞ የወደቁም አሉ። የእኛ ጓደኞች ህወሓት ከመፍረሱ በፊት የፈረሱ ብዙዎች አይታችኋልና ያለ principle ስትታገል የሚያጋጥመው ይሄ ነው። ስለዚህ የእነዚህም ሰዎች አካሄድ ፍጥነቱ በጣም እንዲያውም 27 ምንደርስ አይመስለኝም። 30 ዓመት ምናምን 27 ዓመት የሚባለው ነገር የትም ሊደርስ አይመስለኝም። ሰሞኑን ከታሰሩ ወገኖቻችን መካከል የመስከረም እስር በጣም አበሳጭቶኛል ከሌሎቹ በላይ። ምክንያቱም ተስፋ የሌላቸው ሰዎች ሆነው ነው እንጂ ትንሽ እንዲሆን ፖለቲካቸውን ማዘመን፣ even ላሰቡት ዓላማ እንኳ ትንሽ መጠቀም ቢፈልጉ፣ እንደ መስከረም አይነት ሰው መሻሻልና መማር ቢፈልጉ፣ even ለራሳቸው መጠቀም ቢፈልጉ እኮ በጣም ትልቅ ጭንቅላት፣ dynamic የሆነ እንደዚህ አይነት ተቀናቃኝ እኮ ፈልገህ ከፍለው ከፍለው የምትቀናቀነው ነው። ምክንያቱም ከእሷ የሚያገኙት ትምህርት ነው የቀረባቸው እንጂ መስከረም ምንም የቀረባት አይመስለኝም። ግን ለመስከረም የተናገርኩት ነገር ቢኖር ብታምኑም ባታምኑም በመስከረም ይበራል። በመስከረም ይበራል። ምንም አትጠራጠሩ፣ በመስከረም ይበራል። መስከረም እንቅስቃሴ የኢትዮጵያም የአማራም ወጣት እንዲሁ አይኑ እያየ የሚቀመጥ ከሆነ የመጨረሻው ደወል ነች ብዬ ነው የማስበው። I know አንድ ሰው ይቀራል ሄዶ እስር ቤት እንግዲህ በቅርቡ ምናልባት ስገምት ማለት ነው። አንድ ሰው ይቀር ይሆናል እንግዲህ ሁሉም እየገቡ ነው። እሱ እንግዲህ ነዋሪ ስለሆነ ያው እዛው ክፍሉ ነው የሚገባው ብዬ ነው የምገምተው። የማይቀር ነው። ይሄን እስራት ካነሳ ቅድም ሀብታሙ ሲናገር አንድ ነገር አስታወሰኝ። እስር ቤት ውስጥ ሆኜ ያው እኔ እነሱ በከሰሱኝ ወንጀል በፍጹም በሱ የለሁበትም እያለ እየተበሳጨ ይናገር ነበር ሲል ሰምታችሁታል። በግንቦት ሰባት መከሰሱ በጣም ያናድደው ነበር። ከሚገባው ከመከሰሱ በላይ የግንቦት ሰባት ነህ፣ እንደዚህ ነህ ተብሎ መባሉ ያበሳጨው ስለነበረ መልእክት ላከ ወደ እኔ፣ እስር ቤት ሆኖ ማለት ነው። እስክንድር መልእክቱ ምንድን ነው? በግንቦት ሰባት እንደታሰሩ ቪኦኤ እኔን ዶክተር ብርሃኑንና ኦባንግ ሜቱ interview ያደርጋል። Interview በሚያደርግ ጊዜ የግንቦት ሰባት አባል ነህ ወይ፣ አመራር ነህ ወይ? አመራር ነው የሚለው የህዝብ ግንኙነት ክፍል ኃላፊ ነው ምናምን ይላል ሹመቴ። እና የግንቦት ሰባት አመራር ነህ ተብለህ ተከሰሃል፣ ምንድነው ምላሽህ ይለኛል። ጋዜጠኛው በጣም ቆራርጦ ትንሿ ያስተላለፋት። እኔ ደግሞ ምን አልኩኝ? አይ የግንቦት ሰባት አመራር ነው ብሎ ለሚከሰኝ አሁን interview የምታደርገኝ ከፕሬዚዳንቱ ጋር ነው። ዶክተር ብርሃኑ ፕሬዚዳንቱ ነው። እንኳን አባል ልሆን እንኳን አመራር ልሆን አባላቸውም አይደለሁም። እሱ እየሰማኝ ነው የምነግርህ። እኔ በማምንበት ነገር ወደፊት የምናገረው ግን እየሰማኝ ነው የምነግርህ። እንኳንስ አመራር ልሆን የእነሱ ድርጅት ላይ አባልም አይደለሁም ብዬ መልስ ሰጥቼ ነበር። እስክንድር ደግሞ ሲከሰስ የግንቦት ሰባት አመራር ከሆነው ከአበበ በለው ጋር በመሆን ይህን አድርገሃል፣ ይህን አድርገሃል ተብሎ ተከሷል። እዛ ሆኖ እስክንድር ምን ይልካል? እኔም አይደለሁም አበበ በለውም በቪኦኤ ቀርቦ የእስክንድር አመራር ማነው የግንቦት ሰባት አመራር አለመሆኑን ተናግሯል ብሎ መከላከያ ያቀርብና ለዛ መረጃ ያ interview እንዲመጣለት ይጠይቃል ማለት ነው። ወደ አሜሪካ ደውሎ የላከው ሰውዬ መቼስ የሚገርም ነው። ነፍሱን ይማረው ነበር። አለ አለ አለ። ይቅርታ አድርጉልኝ። አንዳንዴ እኮ emotional ስትሆን ማለት ለማን ይልካል? ለቀድሞ ወዳጁ ለሲሳይ አጌና ይልካል። ሲሳይ አጌና ይመጣና ይጠይቀኛል። አይ አለ ልክ ነው ብለን አውጥተን ምን ብለን ያው እንግዲህ መከላከያ የሚሆነው በመከራ ነው ያገኘነው ያንን ቴፕ እንደነገሩ ላክንበት እና እስኪው አሁንም የዚህ አይነት እስር ይጠብቅ ይሆናል። ግን የምትልክብኝን መልእክተኛ ምረጥ ካሁን በኋላ በእውነት የመረጥ ይሻላል። የምትልከውን መልእክተኛ አንዳንድ ጊዜ ብታስተካክለው መልካም ነው። ለመጨረሻ መናገር የምፈልገው በእውነት እኔ በእኔ እምነት እስክንድር የቆመበት ሀሳብ ትልቅ ነው። እስክንድር ስለ ኢትዮጵያ ነው የሚጮኸው። የኢትዮጵያ ሀሳብ ሁላችንም ልብ ውስጥ ያለ ነው። እኔ ደግሞ የሚመስለኝ እንደው ከብዙዎቻችሁ ከተለየው ደስ ይለኛል። የተለየ ሀሳብ ማቅረብ ጥሩ ነገር ነው ብዬ ነው የማምነው። እኔ የኢትዮጵያ ጉዳይ አሁንም 30 ዓመት ያሳለፍነውን እንዳንደግም የተወሰነውን ብናርም ብናስተካክል ይበጃል ብዬ አስባለሁ። ምንም ይሁን ምንም የህወሓትን አደረጃጀት የምታውቁት ነው። ምን እንዳላቸው ታውቃላችሁ። በአሁኑ ሰዓት ወድቀው ተነስተው ምን ብለው ዛሬ almost በመንግስት ደረጃ እንደ አንድ ሀገር ነው እየተደራደሩ ያሉት። ከዚህ ሁሉ ውድቀትና መነሳት በኋላ አሁንም በኢትዮጵያ ፖለቲካ ውስጥ አንድ element important ሆነው ነው ያሉት። በድርድር ያስፈልጋሉ፣ ወደፊትም ያስፈልጋሉ። እንደ ማህበረሰብ እንደ አንድ እንትን ነው የምንሰማቸው የምናዳምጣቸው። ወደድንም ጠላንም ጠረጴዛ ላይ አሉ። የፈለግነው ልናወራ እንችላለን። ይመለሳሉ፣ ይሄዳሉ፣ ይመጣሉ። ምን ሆነው? የትግራይ ልጆች ሆነው፣ ምን ሆነው? በብሔር ተደራጅተው፣ ምን ይዘው? ከጦር እስከ ባንክ ሁሉን ነገር በእጃቸው ይዘው። በሌላ በኩል የኦሮሞ ወንድሞች የፈለግነውን ብንጠራ ጦር አላቸው፣ ኃይል አላቸው፣ ባንክ አላቸው፣ ድርጅት አላቸው፣ ድርጅቶች አላቸው። ያንን ሁሉ ይዘው አሁን በምናደርገው የኢትዮጵያ ፖለቲካ ውስጥ ወደዳችሁም ጠላችሁም እንደ ኦሮሞነት የሚያስፈልጋቸው መደራደራቸው፣ መጠየቃቸው፣ መታገላቸው በፍጹም አይቀርም። ኢትዮጵያዊነት በምንለው እንቅስቃሴ ውስጥ በዚህ መሀል የአማራ ሕዝብ ይሄን ክፍተት የማይሞላ ከሆነ፣ ልክ እንደነሱ ተደራጅተን በኢትዮጵያ ውስጥ ትክክለኛ power broker ማንሆን ከሆነ የኛ ችግር ነው፣ የኛ ችግር ነው። We must ይሄንን ማድረግ አለብን። በግድ የአማራ ሕዝብ በግድ መደራጀት አለበት። እያንዳንዳችሁ confuse ልትሆኑ አይገባም። ኢትዮጵያዊነት የሚመጣው በሁላችን ፍላጎት ነው እንጂ በእኛ ብቻ አይደለም። ስለዚህ እሳቤያችን ኢትዮጵያዊነት ነው። አንድ ሰው አንድ ድምፅ ነው የምንታገለው፣ ለኢትዮጵያዊነት ነው። ግን እንደ አማራ የአማራ ሀሳብ ነው፣ ያ የትግራይ ነው፣ የወላይታ ነው፣ የእንትን ነው ብለን የምንለው አይደለም። የእነሱን ራሳቸው ይዘው መምጣት አለባቸው። እና በየትኛውም ቦታ እኔ በኢትዮጵያዊነት ብገኝም የአማራ መደራጀት የችግራችን ሁሉ መቋጫ ነው ብዬ አምናለሁ። Waste ያደረግነው ጊዜ ይቆጨኛል። በ94 ዓመተ ምህረት እንደዚህ ማይክሮፎን ተሰጥቶኝ፣ 94 ማለት ስንት መሆኑ ነው እንግዲህ? አቤት እድሜው እንዴት ይሄዳል! 26 ዓመት መሆኑ ነው። 28 ዓመት መሆኑ፣ 28 ዓመት በአማራነት ተደራጅተን እዚህ ሀገር የዛሬ 28 ዓመት እንደዚህ ሳወራ የሰሜን አሜሪካ የአማራ ፕሬዚዳንት ማን እንደነበረ ታስታውሳላችሁ? የአማራ ይኸውላችሁ እዚህ ቁጭ ብሏል። ዶክተር ገብርዬ ይባላል። 28 years ago waste ያደረግነውን ጊዜ ጋሽ ገብርዬ አንዴ ተነስ እንጂ አንዴ በእውነት ትልቁን አስተዋጽኦ ያደረገልን 28፣ 28 ዓመት ይመን ብንገፋበት ብንቀጥል ኖሮ የኢትዮጵያ ጉዳይ እንዴት ሊቀየር እንደሚችል ታውቃለህ። ስለዚህ በፍጹም ልናፍር አንችልም። እንደ ኢትዮጵያዊ ነው የምናስበው፣ የምንታገለው በአማራነት ነው። ያዋጣል። ምክንያቱም አይምሰልህ፣ የኦሮሞም ሆነ የትግራይ ፖለቲካ እንደ ጤዛ ብንሚል ትን ብሎ የሚጠፋ እንዳይመስልህ ነው ወይ የትም አይሄዱም። ይታገላሉ፣ ይጠይቃሉ። አትጠራጠር። ኢትዮጵያዊ ብለህ ስለተነሳ ይበተናሉ አይምሰልህ። የምትከራከረው ተከሰናል። የኢትዮጵያ የአማራ ሕዝብ ተከሶ ዛሬ ስለ አማራ ማን ነው የሚደራደረው? የኢትዮጵያ መንግስት፣ የአማራ ሚኒሻ፣ የኤርትራ መንግስት ሆነው ኤርትራን ማነው ትግራይን ወረዋል ነው የሚለው ክሱ አይደለም እንዴ? በድርድሩ ግን አማራ የሚባል አለ እንዴ? ከክሱ ውስጥ ግን አለንበት። ምንም አይመስላችሁም? ተከሳችኋል። ድርድሩ ውስጥ የላችሁበትም አይደል? የራሳችሁ ጉዳይ ስራ ያወጣችሁ። ከአማን